ይንቀሳቀሱ በነበሩ ታጣቂዎች መገደላቸውን አንድ የአካባቢው ባለስልጣን ተናገሩ። ዚምባብዌ የኮሮና ወረርሽኝን ለመግታት በሚል ከ3000 በላይ እስረኞችን ልትፈታ መሆኑን መንግስታዊው ሰንደይ ሜል የተሰኘው ጋዜጣ ዘገበ። የፖለቲካ ውጥረት ውስጥ የሚገኙት ዩናይትድ ስቴትስና ቻይና የአየር ንብረት ለውጥን በጋራ መታገል እንደሚፈልጉ ገለጹ። በዩናይትድ ስቴትስ ዊስኮንሰን ግዛት አንድ መጠጥ ቤት ውስጥ በተከፈተ ተኩስ ቢያንስ ሶስት ሰዎች በጥይት ተገደሉ። ሌሎች ሁለት ሰዎች ደግሞ ከፍተኛ ጉዳት ደርሶባቸዋል። ዜናው በዝርዝር። ምዕራብ ኒጀር ውስጥ 19 ሰላማዊ ሰዎች በታጣቂዎች መገደላቸውን አንድ የአካባቢው ባለስልጣን ተናገሩ። ባለስልጣኑ እስካሁን ባለን መረጃ መሰረት 19 ሰዎች የሞቱ ሲሆን ሁለት ሰዎች ቆስለዋል። ጥቃት ፈጻሚዎቹ በሞተር ሳይክል ይንቀሳቀሱ የነበሩ ወንዶች ናቸው ሲሉ ለፈረንሳይ ዜና ምንጭ አስረድተዋል። ጥቃቱ የደረሰው የማሊ ድንበር አቅራቢያ በምትገኘው ጋይጎሩ መንደር ቅዳሜ ማምሻውን ነው። ጥቃት ሰንዛሪዎቹ በአካባቢው ነዋሪዎች ዘንድ ሽፍቶች በመባል ይታወቃሉ። የሽፍቶቹ ቁጥር በይፋ ባይታወቁም ጥቃቱን የሰነዘሩት ለቀብር ስነ ስርዓት በተገኙ ሰዎች ላይ እንደሆነ የአካባቢው ባለስልጣን ገልጸዋል። ምዕራብ ኒጀር ውስጥ በሲቪል ዜጎች ላይ የሚደረገው ጥቃት ባለፉት 4 ወራት ተጠናክሮ ቀጥሏል። ከ300 በላይ ሰዎች ለተገደሉበት ጥቃት እስካሁን ኃላፊነት የወሰደ ዚምባብዌ ከ3000 በላይ እስረኞችን ልትፈታ መሆኑን መንግስታዊው ሰንደይ ሜል የተሰኘው ጋዜጣ ዘገበ። እንደ ጋዜጣው ከሆነ የኮሮና ወረርሽኝን ለመግታት በሚል በሳምንቱ መጨረሻ ብቻ በመቶዎች የሚቆጠሩ እስረኞች ተለቋል። በፕሬዝደንት ኤመርሰን ምናንጋግዋ የምህረት መርሃ ግብር መሰረት የሚፈቱት እስረኞች ሴቶች፣ በማይድን በሽታ የተያዙ እስረኞችና ከእስር ጊዜያቸው ቢያንስ አንድ ሶስተኛውን ጊዜ ወህኒ ቤት ያሳለፉ ናቸው። ግድያ፣ ክደትና የአስገድዶ መድፈር የመሳሰሉ አይነት ወንጀል የፈጸሙ ሰዎች ግን ምህረት እንዳልተደረገላቸው ተገልጿል። ዓለም አቀፍ ስጋት ከሆነው የኮሮና ወረርሽኝ ባሻገር ወህኒ ቤቶች በሰዎች መጨናነቃቸውን የእስር ቤት አስተዳዳሪዎች በመግለጽ የታሳሪው ቁጥር መቀነሱን ያስረዳሉ። በሀገሪቱ 46 ለ14 ሺህ ሰዎች የተሰሩ እስር ቤቶች የሚገኙ ሲሆን እንደ መንግስት ገለጻ ግን ከ20 ሺህ በላይ ሰዎች ታስረውባቸው ይገኛሉ። ዚምባብዌ ውስጥ 37 ሺህ ገደማ ሰዎች በተዋሲው መያዛቸው ተረጋግጧል። 1500 በላይ የሚሆኑ ሰዎች ደግሞ በበሽታው ወይም ከበሽታው ጋር በተያያዘ ሕይወታቸው አልፏል። የጀርመን ፕሬዝዳንት ፍራንክ ቫልተር ሽታይንማየር የኮሮና ወረርሽኝን በበረታበት በዚህ ወቅት ህብረተሰቡ አንድ እንዲሆን ጥሪ አቀረቡ። ሽታይንማየር ዛሬ በርሊን ከተማ በኮሮና ሳቢያ ህይወታቸውን ላጡ ሰዎች በተካሄደ የመታሰቢያ ስነ ስርዓት ላይ ተገኝተው ባሰሙት ንግግር ወረርሽኙ በህብረተሰቡ ዘንድ ከፍተኛ ክፍተትና ጠባሳ ጥሏል ብሏል። ሽታይንማየር ከተዋሲው ጋር በተገናኘ እስካሁን 80 ሺህ የሚጠጉ ሰዎች በጀርመን የሞቱበትን ሁኔታ በማስታወስ ለሟች ወዳጅ ዘመዶች መጽናናትን ተመኝቷል። ጀርመን ውስጥ ባለፉት 24 ሰዓታት 19,185 ሰዎች በኮቪድ-19 ተዋሲ መያዛቸው ተረጋግጧል። የ67 ሰዎች ህይወት ደግሞ አልፏል። የሞቱት ሰዎች ቁጥር በዓለም ላይ ከ3 ሚሊዮን አልፏል። አድማጮች፣ በመከታተል ላይ የምትገኙት ከጀርመን ቦን ከተማ የሚተላለፈውን የዓለም ዜና ነው። ዩናይትድ ስቴትስና ቻይና የአየር ንብረት ለውጡን በጋራ መታገል እንደሚፈልጉ ገለጹ። ሀገራቱ ይህን ያስታወቁት የዩናይትድ ስቴትሱ የአየር ንብረት ልዑክ ጆን ኬሪ እና የቻይናው አቻቸው ዢ ጂንዋ ትናንት ቅዳሜ በሻንጋይ ባሰሙት ንግግር ነው። የቀድሞ የውጭ ጉዳይ ሚኒስትር ጆን ኬሪ ባይደን ፕሬዚደንት ከሆኑ በኋላ ወደ ቻይና የተጓዙ የመጀመሪያው የዩናይትድ ስቴትስ ባለስልጣን ናቸው። እሳቸውም ምንም እንኳን ሁለቱ ሀገራት የፖለቲካ ውጥረት ውስጥ ቢገኙም በጋራ መስራት ይችላሉ ብለው እንደሚያምኑ ገልጸዋል። በኢኮኖሚ ግዙፍ የሆኑት ሁለቱ ሀገራት በዓለም ላይ ለሚከሰተው የአየር ንብረት ብክለት ግማሽ ገደማ ያህሉን ድርሻ ይወስዳሉ። በዩናይትድ ስቴትስ ዊስኮንሰን ግዛት አንድ መጠጥ ቤት ውስጥ በተከፈተ ተኩስ ቢያንስ ሶስት ሰዎች በጥይት ተገደሉ። ሌሎች ሁለት ሰዎች ደግሞ ከፍተኛ ጉዳት ደርሶባቸው ወደ ሆስፒታል መወሰዳቸውን የአገሪቱ መገናኛ ብዙኃን ፖሊስን ጠቅሰው ዘግበዋል። ፖሊስ ጥቃት ሰንዛሪውን በማፈላለግ ላይ ይገኛል። ዩናይትድ ስቴትስ ውስጥ ተመሳሳይ ጥቃቶች በየጊዜው ይሰነዘራሉ። የዛሬው ጥቃት ሳምንት ባልሞላ ጊዜ የተፈጸመ ነው። ባለፈው ሐሙስ ኢንዲያና ግዛት ውስጥ አንድ ታጣቂ ስምንት ሰዎችን ከገደለ በኋላ የራሱን ሕይወት ማጥፋቱ ይታወሳል።
የእርስ በርስ ጦርነት መቋጫ ያልተገኘላት ሶሪያ እንደ ጎርጎሮሳዊ አቆጣጠር የፊታችን ግንቦት 26 ቀን ፕሬዝደንታዊ ምርጫ ልታካሄድ ነው። ቀን ለተቆረጠለት የሶሪያ ምርጫ በውጭ ሀገር የሚኖሩ ሶሪያውያን 6 ቀን ቀድመው ወደ ሀገራቸው ኤምባሲ በመሄድ ድምጻቸውን መስጠት ይችላሉ ሲሉ የፓርላማው ፕሬዝደንት ሐሞዳ ሳባህ ዛሬ ተናግረዋል። ለፕሬዝደንትነት መወዳደር የሚፈልጉ ከሚመጣው ሰኞ አንስቶ ባሉት 10 ቀናት ውስጥ መመዝገብ ይችላሉም ብለዋል ሳባ። ፕሬዚደንት ባሽር አልአሳድ ለአራተኛ ጊዜ በእጩነት መቅረባቸው እንደማያጠራጥር የጀርመን ዜና ምንጭ ዲፒኤ ዘግቧል። ባሽር አልአሳድ ከአባታቸው ሀፊስ አልአሳድ ሞት በኋላ እንደ ጎርጎሮስ አቆጣጠር ከ2000 ዓ.ም አንስቶ የመሪነቱን ስልጣን እንደተቆጣጠሩ ነው። ከ10 ዓመት በፊት የእርስ በርስ ጦርነት ውስጥ በገባችው ሶሪያ ፕሬዝደንታዊ ምርጫ ሲካሄድ የዘንድሮ ሁለተኛው ይሆናል። ይህ ዶይቼ ቬለ DW ነው። አድማጮች፣ አርዕስተ ዜናው በድጋሚ እነሆ። ምዕራብ ኒጀር ውስጥ 19 ሰላማዊ ሰዎች በሞተር ሳይክል ይንቀሳቀሱ በነበሩ ታጣቂዎች መገደላቸውን አንድ የአካባቢው ባለስልጣን ተናገሩ። ዚምባብዌ የኮሮና ወረርሽኝን ለመግታት በሚል ከ3000 በላይ እስረኞችን ልትፈታ መሆኑን መንግስታዊው ሰንደይ ሜል የተሰኘው ጋዜጣ ዘገበ። የፖለቲካ ውጥረት ውስጥ የሚገኙት ዩናይትድ ስቴትስና ቻይና የአየር ንብረት ለውጡን በጋራ መታገል እንደሚፈልጉ ገለጹ። በዩናይትድ ስቴትስ ዊስኮንሰን ግዛት አንድ መጠጥ ቤት ውስጥ በተከፈተ ተኩስ ቢያንስ ሶስት ሰዎች በጥይት ተገደሉ። ሌሎች
አድማጮች፣ እንደምን ሰንብታችኋል? ከቅርብ ጊዜያት አንስቶ በኢትዮጵያ በተለይም በዋና ከተማ አዲስ አበባ ዘርፈ ብዙ ወንጀሎች እጅግ መበራከታቸውን ነዋሪዎች በማማረር ይገልጣሉ። ማንነታቸው ያልታወቁ በተባሉ ሰዎች ከተማ ውስጥ በተለያዩ ቦታዎች አሰቃቂ ግድያዎች መፈጸማቸውም በተደጋጋሚ ይዘገባል። ቤት ሰርስሮ ከመዝረፍ፣ ሰዎችን በተሽከርካሪዎች አስገድዶ ወዳልታወቀ ቦታ በመውሰድ የወንጀል ድርጊት ከመፈጸም፣ የውጭ ሀገራት ተወላጆችን ባሳተፈ መልኩ ከማጭበርበር፣ ማጅራት ከመምታትና ኪስ ከማውለቅ ባሻገር በተለይ አሰቃቂ ግድያዎቹ ነዋሪዎችን ከፍተኛ ስጋት ውስጥ ከቷል። ይህን ብርቱ የማህበረሰብ ችግር ለመቅረፍ በሚመለከተው የመንግስት አካል በኩል በተለያዩ ጊዜያት ጥናት ላይ የተመሰረቱ እርምጃዎችን ለመውሰድ እንቅስቃሴ እንደሚደረግ በተደጋጋሚ ይነገራል። ነዋሪዎችን እጅግ ያሳሰቡት የወንጀል ድርጊቶች ግን ከፍ ወዳለ ደረጃ መሻገራቸው ይነገራል። ፖሊስ፣ የመገናኛ አውታሮች ጉዳዩን አግንነውት ነው እንጂ የወንጀል ድርጊቶቹ ከቀድሞ እንደውም የቀነሱ ናቸው ይላል። ለመሆኑ በተለይ በዋና ከተማይቱ ላይ ነዋሪዎችን ያሳሰበው የወንጀል ድርጊት መጠኑና አይነቱ ምን ይመስላል? የወንጀል ድርጊቶቹን ለመቀነስስ ምን ሊደረግ ይገባል? የዛሬው የንወያይ መሰናዷችን የሚያጠነጥንበት ርዕሰ ጉዳይ ነው። በውይይቱ ሶስት እንግዶች ተሳታፊ ናቸው። ኮማንደር ፋሲካ ፋንታ የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር። ኮማንደር አሉ?
አሉ።
ጠበቃ ቸርነት ወርዶፋ በአዲስ አበባ ዩኒቨርሲቲ የሕግ መምህር፣ እርሶስ?
አለሁ አለሁ።
እንዲሁም ጋዜጠኛ ኤርሚያስ በጋሻው ከአዲስ አበባ ናቸው። ጋዜጠኛ ኤርሚያስ?
አለሁ አለሁ።
በጣም ጥሩ። እንግዶቻችን በውይይቱ ተሳታፊ ለመሆን ፈቃደኛ በመሆናችሁ በዶቼ ቬሌ DW እና በራሴ ስም ከልብ አመሰግናለሁ። ለውይይታችን ግብአት የሆነን ዘንድ ከአዲስ አበባ ነዋሪዎች ያሰባሰብነውን የሕዝብ አስተያየት በቅድሚያ እናስደምጣችሁ።
ከ2 ሰዓትና ከ3 ሰዓት በኋላ ላይ አዲስ አበባ ላይ ቢያንስ ድሮ በምናየው ሰዓት ላይ በየአካባቢው ላይ የፖሊስ ኃይል ቆሞ ነው የምታየው። አሁን ግን ምንም አይነት የፖሊስ ኃይል በአይን አታይ። ቀን በተለያየ መንገድ ላይ ይኖራሉ፣ ማታ ግን ምንም አይነት ሰዎች አይኖሩም የፖሊስ ኃይል። ስለዚህ ህብረተሰቡ ለራሱ ሲል እየሸሸ ነው የሚገባው፣ ራሱን ነው እየጠበቀ ያለው እንጂ የመንግስት አካል እየጠበቀን እንዳልሆነ ነው የምታየው። እና አሳሳቢ ነው የምሰማቸው ነገሮች፣ በጓደኛ በተለያዩ መንገዶች ያሉት ነገሮች በሙሉ አሳሳቢ ናቸው። ስለዚህ ያው ራስን መጠበቅ ነው።
እኛ ጋር ያለው ነገር እስካሁን ሰላም ነው። ምክንያቱም አሁን ባለመኪናዎች ሲያቆም እባክህን መኪናውን አደራ ምናምን ብሎ ይሄዳል። ግን እኛ ደግሞ ያለውን ነገር ምንድነው መሰለህ፣ መኪናውን አቁሞ የሄደውን ሰውዬ በትክክል ታየዋለህ። ከሱ ሌላ ግን ሌላ ሰው መጥቶ መኪናውን ቢያነሳው በፍጹም አሰጠውም። ምናልባት ልኮኝ ነው ምናምን እንኳን ቢል ራሱን ጥራው ነው እንጂ እንትን አንልም። በቃ ይሄ ነው። ሌላን ጋር ብዙ ነገር የከፋ ነገር እስካሁን የለም እዚህ።
ምንም ብዙ የከፋ ነገር የለውም።
ከቅርብ ጊዜያት ወዲህ በአዲስ አበባ ወንጀል ተበራክቷል። ከዚህ በፊት ከምናያቸው ወንጀሎች ደግሞ መልኩን የቀየረ ነው። በተደራጀ መልኩ ነው የሚፈጸመው። በተለይም ወጣቶች መኪና ተከራይተው የጦር መሳሪያም ታጥቀው ነው ጥቃት በመፈጸም ዝርፊያም ወንጀልም እየፈጸሙ ያሉት። የሚታወቁ ሰዎችም ጥቃት ደርሶባቸው ተጎድተው ተዘርፈው ሲናገሩ ነበር የምናውቃቸው። ለምሳሌ በቅርብ ተደብድቦ መዘረፉንም የተናገረው ይስማዕከ ወርቁ አለ፣ ደራሲ ይስማዕከ ወርቁ አለ። ከዛም ባለፈ ደግሞ ታዋቂ የቡና እግር ኳስ ክለብ ደጋፊ እንደዚሁ የመኪና አገልግሎት የራይድ service ሲሰጥ ተደብድቦ በጣም ሕይወቱ እንዳለፈም ከፍተኛ ሐዘንም በከተማ እንደነበር የምናስታውስ ነው። እና በአጠቃላይ በአዲስ አበባ የተደራጀ ዝርፊያ ተበራክቷል። ወንጀሉም በጣም ስር የሰደደ ነው። የደህንነት የጸጥታ አካላትም ስራቸውን ሲሰሩ ብዙም አናይም። አምሽተን ቤት መግባት የምንሳቀቅበትና የምንፈራበት ለህይወታችን የምንሰጋበት ደረጃ ላይ ደርሰናል።
እንግዲህ ወንጀል ሲባል ያው level ኡ ሊለያይ ይችላል። የሰው ግድያ እንሰማለን። በተለያየ አካባቢዎች ሰዎች ሞቱ ይባላል። ህጻናት ጠፉ እየተባለ የምንሰማበት አካባቢ አለ። ዝርፊያ አለ። ቤቶች ተሰረቁ፣ የስልክ ስርቆት፣ የእቃ ስርቆት መገናኛ አካባቢ ብትሄድ አሁን በተደጋጋሚ የሚሰማው ይሄ ስራ ሆኗል። ሜክሲኮ አካባቢ ብትሄድ ስርቆት እንደዚህ ስራ ሆኗል። ኮንዶሚኒየሞች አካባቢ የተደራጁ በተለይ ነዋሪውን እያማረሩ ያሉ መልስ የጠፋበት ፖሊስም ይጠይቃል። በሚዲያዎች እንሰማለን ፖሊስ መልስ እየሰጠበት፣ ነገር ግን መፍትሄ የሌለው ከኑሮ ውድነቱ በተጨማሪ የህዝቡን እያማረረ ያለ ሁላችንም በስጋት እንድንኖር እየሆንበት ያለ አንዱ ትልቅ ፍራቻ ነው ብዬ አስባለሁ።
ወንጀል ያሰጋቸው የአዲስ አበባ ነዋሪዎች የሰጡትን አስተያየት ነው ያደመጥነው። ኮማንደር ፋሲካ ፋንታ፣ ወንጀሎች በኢትዮጵያ በጥቅሉ እንዲሁም በተለይ በአዲስ አበባ ምን ደረጃ ላይ ይገኛል? በእናንተ ግምገማ አሳሳቢነቱስ ምን ይመስላል? ከነዋሪዎች ያሰባሰብነውን አስተያየት አድምጧል። የከተማው ፖሊስ ምን ይላል? ከእርሶን ጀምር።
እሺ፣ አመሰግናለሁ። በጣም ከሀሳብ አስተያየት የሚሰጡ አድማጮች ሰምቻለሁ። የተነሳው ነገር በከተማ ላይ በተለይ ባለፉት 8 ወራት ለህብረተሰቡ ስጋት ናቸው የሚባሉ ከባድ ወንጀሎችን በአዲስ አበባ ደረጃ አዲስ አበባ ፖሊስ ትኩረት ሰጥቶ የሚሰራቸው 10 ወንጀሎች አሉ። እነዚህ 10 ወንጀሎች አንደኛው በጦር መሳሪያ የተደገፈ ዘረፋ፣ ሰው መግደል፣ ለመግደል ሙከራ፣ ቅሚያ፣ የመኪና ስርቆት፣ ከመኪና ውስጥ ዕቃ ስርቆት፣ ሌብነትና ኪስ ስርቆትን ጨምሮ ለህዝብ ስጋት ናቸው ተብሎ የተለዩ 10 ወንጀሎች ላይ ልዩ ትኩረት ሰጥተን በመስራታችን ቀጣይ ካለው ወንጀል ለመቀነስ ብለን ያቀድነው 20% ነው። እኛ ግን የቀነስነው 13% ወይም በቁጥር 1158 ከባድ ወንጀሎችን ቀንሰናል። እነዚህ ከባድ ወንጀሎችን የቀነስነው ብቻችን ሰርተን አይደለም። ለወንጀል መቀነሱ የህብረተሰቡ ድጋፍ ድርሻ እጅግ በጣም ከፍተኛ ነው። ጥቆማ የሚሰጠው ሰው፣ እጅ ከፍንጅ የሚይዘው ሰው፣ ወጥቶ አካባቢውን የሚጠብቀው ሰው፣ ለወንጀል መንስኤ የሆኑ ነገሮችን በማስወገድ ህዝቡ ሲያደርግ የነበረው ጠቅላላ ድጋፍ ፖሊስ ከሰራው ስራ ባልተናነሰ መልኩ ትልቅ የህዝብ ድጋፍ እና ተሳትፎ ነው ያለው። በመሆኑም አሁን ልዩ ትኩረት ሰጥተን የምንሰራው በእነዚህ ከባድ ወንጀሎች ላይ በበለጠ ለመቀነስ ነው እየሰራን ያለ ነው። ህዝቡ ከስጋት ነፃ እንዲሆን ነው የምንሰራው ማለት ነው።
ጥሩ፣ እሺ። ኢትዮጵያ ውስጥ እንግዲህ ቅድም እንዳደመጣችሁት በተለይ በአዲስ አበባ ከተማ ነዋሪዎች ወንጀሎች አሳሳቢ ነው ብሏል። ኮማንደር ደግሞ እየቀነሰ እንዲሁም ጥረት እያደረጉ እንደሆነ ተናግረዋል። አሳሳቢነቱ ምን ደረጃ ላይ ነው ትላላችሁ? እስቲ ጋዜጠኛ ኤርሚያስ አንተስ ወንጀል ደርሶብሃልና እስኪ ያንተን አስተያየት እናድምጥ።
እሺ፣ አመሰግናለሁ። እንግዲህ እኔም ከአንድ ወር ከምናምን በፊት አካባቢ እንዲሁ ተመሳሳይ የወንጀል ድርጊት ተፈጽሞብኛል። ከታክሲ ወርጄ ወደ ቤቴ በምወርድበት ጊዜ ከምሽቱ 2 ሰዓት አካባቢ በዋና አስፋልት መንገድ ላይ ስልኬን ነጠቀኝ አንድ ጎረምሳ። ያንን ጎረምሳ ወይም ያንን ሰው ተከትዬ ስልኩን ለመቀበል በምታገልበት ጊዜ ወደ ቅያስ ውስጥ ገባሁ። ወደዛ ስገባ ሌሎች ሶስት እሱ ግብረ አበሮች ጠበቁኝ። እነሱ በድንጋይ መታኝ አንደኛው፣ እኔ መሬት ወደኩኝ። ከዛ ከወደኩም በኋላ እንግዲህ ሶስቱም ድንጋይ ሩምታ ነው ሲወረውሩ የነበረው። ሌሎችም ሰዎች ራሳችንን ለመከላከል እኔንም ጨምሮ ለመከላከል ነው ጥረት ስናደርግ የነበረውና አንድ ስልክ ለመውሰድ አራት ወጣቶች ተሰማርተው እንዲህ አይነት የወንጀል ድርጊት የሚፈጽሙበት ሁኔታ እኔም ላይ ተከስቷል እና በወቅቱም ስልኬን ከመነጠቄ ባሻገር በተወረወረብኝ ተለቅ ያለ ድንጋይ እግሬ ተጎድቶ ለአንድ ሳምንት ስታከም ቆይቼ ነው የዳንኩትና ያ ሁኔታ ወዲያው እንደተፈጸመብኝ ወደ አካባቢው ወዳለ Community policing ቢሮ ነው የሄድኩት። በዛ የተወሰኑ የፖሊስ አባላቶችን አግኝቼ ነበረ። ጉዳዩን ነገርኳቸው። ተከትለውኝ አብረን ወጣን። ትንሽ የተወሰኑ መንገዶች ሄድን። ነገር ግን ለመፈለግም ወይም ደግሞ ቦታውን እንትን check ለማድረግም ያደረጉት ጥረት አነስተኛ ነው። በአቀባበላቸው ደስተኛ አልነበርኩም፣ ለጉዳዩ በሰጡት ትኩረት። ይህ አይነት መሰል የወንጀል ድርጊት እኔ ላይ ብቻ የተፈጸመ አይደለም። ባለፉት ጥቂት ወራት እኔ የማስታውሳቸው፣ ያው እኔ ጋዜጠኛ ስለሆንኩ ብዙ የጋዜጠኛ ገጠመኝ ነው ልሰማ የምችለውና 3 4 በሬዲዮም በጋዜጣም በቴሌቪዥንም የሚሰሩ ጋዜጠኞች እንዲሁ ተመሳሳይ አይነት፣ አንደኛው ብርሃኑ ድጋፌ ታስታውሰዋለህ። እሱ ከመኪና ውስጥ በርካታ ንብረቶች ተዘርፎበት በሰዎች መደዋወል ፌስቡክ ላይ ጥሪ አቅርቦ ንብረቱ ተመልሶለታል። እንዲሁ ናፍቆት ዮሴፍ የተባለች ጋዜጠኛ የአዲስ አድማስ ባልደረባ፣ እሷም እንዲሁ በተመሳሳይ የማታለልና ዝርፊያ ተፈጽሞባታል። ሌሎችም ሬዲዮ ላይ የሚሰሩ ጋዜጠኞች እንዲሁ ዝርፊያ እንደተፈጸመባቸው መረጃ አለኝና በአንዳንድ አካባቢዎች ጉልበትና ኃይል የተቀላቀለበትም የወንጀል ድርጊት የሚፈጸምባቸው በርካታ የከተማው አካባቢዎች እንዳሉ ነው እኔ መረጃ የሚደርሰኝ።
ጠበቃ ቸርነት ወርዶፋ፣ እርስዎ የከተማው ነዋሪ እንደመሆኑ መጠን በሕግ ሙያ ላይም የተሰማሩ በመሆኑ እንዴት ነው የሚያዩት? የወንጀል ድርጊት መጠኑ ምን ይመስላል በእርስዎ ግምገማ?
እኔ እንግዲህ በአጋጣሚ እነኚህ በወንጀል ለተጎዱ ሰዎች በጣም አዝናለሁ ላጋጠማቸው ነገር። እኔ በከተማ ውስጥ ባለኝ ሕይወት ቅድም የሰማኋቸው አሉ። አሁን ኤርሚያስም ሲናገር፣ ኮማንደርም ሲናገሩ፣ ወይ ደግሞ አድማጭህ ሲናገሩ ጉዳት ደረሰባቸው የተባሉ ሰዎች አሉ። እነኚህ ችግሮች መግጠማቸውን ሰምቻለሁ። በጣም የሰማሁት ነገር እኔ ምንድን ነው፣ ክርክሩ በፖሊስና በሚዲያዎች መካከል የነበረው ክርክር ነው። ፖሊስ በዚህ አሁን ወንጀል በጣም ተስፋፋ በሚባልበት ጊዜ በከፍተኛ ሁኔታ መቀነስ ያሳየ መሆኑን ሲገልጽ፣ በሌላ በኩል ደግሞ በዝቷል ተብሎ ሲገለጽ ሰምቻለሁ። ከዚህ በተረፈ በቁጥር አስደግፌ የምለው ነገር የለኝም። ነገር ግን እኔ ዳኛም ሆኜ ሰርቼ ስለማቅ፣ ፍርድ ቤትም ስውል ስለነበረ፣ ይሄ ሀገር በጣም አዲስ አበባ በተለይ በጣም እየተወሳሰበ፣ በርካታ ሰዎች እየመጡበት፣ ብዙ ስራ አጦችም ያሉበት፣ በተለይ ደግሞ አሁን ሀገሪቷ ካለችበት የፖለቲካ ሁኔታም ጋር በተያያዘ የወንጀሉ መጠን ሊጨምር እንደሚችልና እንደሚወሳሰብ የሚጠበቅና የሚገመት ነገር ነው። ምንም የተለየ ነገር የለውም። ነገር ግን በሌላ አንጻር ደግሞ ማየት ያለብን ነገር ወንጀል መኖሩ እንደተጠበቀ ሆኖ መንግስት ላይ የሚነገር ነገርም አለ። እሱንም ግምት ውስጥ አስገብተን ማየት አለብን። ይሄ መንግስት ህግ ማስከበር አልቻለም፣ ደካማ መንግስት ነው የሚልም ወገን አለ ማለት ነው። ለፖለቲካ ፍጆታ ተብሎ የሚነገር ነገር ያለ መሆኑንም መገንዘብ እንችላለን። ይሄ ሆኖ ግን የፖሊሳችን ታሪክም ደግሞ የፖሊስ ተቋማችንን በምናይበት ጊዜ ገና የህዝብ አመኔታ ለማፍራት ትግል የሚያደርግበት ሂደት ላይ ነው ያለው። ይሄ ህብረተሰብ የተሻለ የፖሊስ ጥበቃ እንደሚገባው የታመነ ነገር ነው። እሱን ከፖሊስ እያገኘ ነው ህብረተሰቡ ደግሞ ብዬ አላምንም። ያው ፖሊስም ይሄን አድርጌያለሁ ብሎ የሚል አይመስለኝም። አሁን የተደራጁ ወንጀሎች አሉ የሚለው ነገር በጣም አሳሳቢ ነው። እዚህ ላይ ከፍተኛ ስራ መሰራት ያለበት እንደሆነ ነው የሚታየኝ። እንግዲህ የኔ እይታ ይሄንን ይመስላል።
ወንጀሎች ህብረተሰቡን የሚያሳስብ ደረጃ ላይ የደረሱበት ምክንያቱ ምንድን ነው ትላላችሁ? ለሁሉም ነው ጥያቄው። ጋዜጠኛ ኤርሚያስ፣ እስኪ እዚህ ላይ።
ቅድም የጠቀስኩት አንደኛው ጉዳይ አሃዛዊ መረጃዎች ፖሊስ እጅ ላይ ያሉ እነ ኮማንደር ፋሲካ የሚገልጿቸው መረጃዎች ሙሉ በሙሉ ምስሉን ላያሳዩ ይችላል ብዬ የምሰጋበት ምክንያት ምንድን ነው? እኔ ራሴ ለምሳሌ የገጠመኝን ነገር እዛ ለፖሊሶች ተናገርኩ እንጂ ሙሉ በሙሉ አስመዝግቤ የሄድኩበት ነገር አይደለም እና ብዙ የህብረተሰብ ክፍል የሚደርስበትን የወንጀል ድርጊት የማስመዝገብ፣ ለፖሊስ ጥቆማ ሰጥቶ ጉዳዩን የመከታተል አዝማሚያ አታይም። ይሄ ምናልባት ቸልተኝነት ይሆናል፣ እምነት የማጣትም ሊሆን ይችላል። ሌላው ጉዳይ ግን አዲስ አበባ ከተማ በጣም ከተወሰኑ ዓመታቶች ጀምሮ እንደምናየው ከፍተኛ ከፍተኛ የሆነ የታዳጊዎችና የወጣቶች ፍልሰት የሚስተዋልባት ከተማ ነች። በጣም ከፍተኛ ቁጥር ያላቸው ወጣቶችና ታዳጊዎች በየዕለቱ ወደ ከተማዋ ይገባሉ። የስራ እድል ማጣት ወይም ስራ የሌላቸው ወጣቶችና ወደ ከተማው የሚገባው ከፍተኛ ቁጥር ያለው ወጣት እና ታዳጊ ቁጥር መብዛት አንደኛ ለዚህ ምክንያት ሊሆን ይችላል ብዬ አስባለሁ። ሌላው ምናልባት ማህበራዊ ሚዲያ ሊሆን ይችላል፣ መደበኛው ሚዲያ ሊሆን ይችላል፣ ሬዲዮኖች፣ ቴሌቪዥኖች ብዙ ናቸው አሁን እና የተፈጸሙ ወንጀሎችን የምንናገርበት platform መብዛቱ የወንጀል ድርጊቱ የበዛ ሆኖ እንዲቀርብ አንዱ ምክንያት ሊሆን ይችላል። ከዚህ ቀደም የማይነገሩ አሁን የሚነገሩበት ቦታና ጊዜ ስላለ የበዛ መስሎ ሊቀርብ ይችላል። ይሄ ደግሞ insecurity ይፈጥራል፣ ደህንነት እንዳይሰማህ ያደርጋል። ዞሮ ዞሮ ተነግሮም ሆነ ሳይነገርም ሆኖ እንደ አንድ ከተማ ነዋሪ ደህንነት የማጣት፣ በሰላም ወጥቶ በሰላም የመግባት ስሜት ሊሰማን ይገባል ማለት ነው።
ከፖሊስ ጋር በተያያዘ አሁን አብዛኞቹ የፖሊስ አባላት አዲስ አበባ ላይ የምናያቸው ከክፍለ ሀገር የሚቀጠሩ ፖሊሶች ናቸው። የክፍለ ሀገር ልጆች ናቸው፣ ወይም ከተለያዩ የክልል ከተሞች የሚመጡ ልጆች ናቸው። የአዲስ አበባ ፖሊስ ከአዲስ አበባ ፖሊስ ማግኘት አስቸጋሪ እንደሆነ ወይም መቅጠር አስቸጋሪ እንደሆነ ይገልጻል። ስለዚህ ከክልል ከተሞች የሚመጡ የፖሊስ አባላት አካባቢውን፣ የነዋሪውን ስነ ልቦና፣ ማን ሰላማዊ ዜጋ እንደሆነ፣ ማን የወንጀል ድርጊት ውስጥ እንደሚሳተፍ፣ የት የት ማግኘት እንደሚችሉ፣ የወንጀል ድርጊት የሚፈጽሙ ሰዎችን ለኦፕሬሽን እንኳን በሚደረግበት ጊዜ የት የት ማግኘት እንደሚችሉ፣ ሰላማዊውን ሰው ከወንጀል ተጠርጣሪው ጋር መለየት የሚያስችል የከተማውን ስነ ልቦና፣ የነዋሪውን ስነ ልቦና የማወቅ ሁኔታ ዝቅተኛ ሊሆን ይችላል እዚሁ ነዋሪ ካለመሆናቸው ጋር።
እንግዲህ የመንግስት የጸጥታ ኃይል በሚፈለገው ደረጃ ወንጀለኞቹን መቆጣጠር ተስኖታልም ይባላል እና ስነ ምግባራቸውን የጠበቁ ጥንቁቅ ፖሊሶች የመኖራቸውን ያህል አንዳንድ ፖሊሶች ሕግ ማስከበር ሲገባቸው የዘረፋ ተባባሪና ፈጻሚም ሲሆኑ ይታያልም የሚባል ስሞታ አለ እና የፖሊስ ስነ ስርዓትስ ምን ይመስላል? ይህንን እስኪ አያይዘው ይመልሱልን ኮማንደር።
አመሰግናለሁ። ጠበቃ ቸርነትም ጋዜጠኛ ኤርሚያስ ያነሱት በጣም ገንቢ አስተያየት ነው። ፖሊስ ኮሚሽኑም ግብዓት ወስዶ ሊሰራቸው የሚገቡ ናቸው ብዬ አስባለሁ። ወጣቶች ከገጠር ወደ ከተማ ፍልሰት በከፍተኛ ሁኔታ ነው ያለው። ጎዳና ላይ ያሉትም እንደዚሁ አብዛኛው ወደ ወንጀል ውስጥ የሚገቡ አይደሉም። ወንጀል ፈጻሚ የሚይዙ ጎዳናዎች አሉ። ወንጀል ፈጻሚዎችም በዛ መጠን ከከተማ አካባቢ መጥተው እዚሁ ወንጀል ፈጽሞ ተመልሰው እዛ የሚሄዱትንም ተከታትለን የያዝንበት ሁኔታ አለ። አሁን በተለይ ለአንድ ሞባይል ብለው ሰው ላይ ግድያ የፈጸሙ ለምሳሌ በየካ ክፍለ ከተማ ፈረንሳይ አካባቢ ፖሊስ ጣቢያ ወደ 13 ወንጀል ፈጻሚዎቹ በቡድን ሆነው ቅሚያ ፈጽመው በዛ ቅሚያ መሰረት ሰው የሞተበትን ጉዳይ ማንነቱ ያልታወቀ ፈጻሚ የተፈጸመው ወንጀል ፈጻሚ ያዝንበታል። እነዚህ ሁሉ በራሳችን ጥረት ብቻ ሳይሆን በህዝቡ ድጋፍ የተገኘ ነው። ለምሳሌ ባለፈው በሰሜን ዕዝ መከላከያ ሀገር መከላከያ ሰራዊት እና ፌዴራል ፖሊስ ላይ በተቃጣው ጦርነት ምክንያት በከተማችን ጸጥታ ላይ ህግ የበላይነትን ለማስከበር መንግስት በሰራው ስራ በተለያዩ ቦታዎች ተጥሎ የተገኙ ቤታቸው ውስጥ አስቀምጧል ብሎ ህዝብ ጥቆማ የሰጣቸው የተለያዩ ቤቶችን ብርበራ አድርገናል። በዛ ቤት ብርበራ ስናደርግ ወደ 90 የእጅ ቦምብ፣ 653 ክላሽንኮቭ ጠመንጃ፣ 291 የተለያዩ ጥይቶች እና የተለያዩ ወደ 693 የሚሆኑ የተለያዩ ሽጉጦች፣ የተለያዩ ደግሞ የመሳሪያ ጥይቶች ወደ 21,157 የሚሆኑት እና 18 የጦር ሜዳ መነጽር፣ 34 የሬዲዮ መገናኛ ቁሳቁሶች፣ 131 የሬዲዮ መገናኛ ራሱ ወደ 23 የሚሆኑ የረዥም ርቀት የትከሻ ሬዲዮ መከላከያ ሰራዊት በጦር ግንባር የሚይዛቸው ማለት ነው። የተለያዩ ጸጥታ ኃይሎች ወታደራዊ አልባሳት ወደ 1196፣ የፌዴራል ፖሊስ፣ የማረሚያ ቤት፣ የሌሎች ክልሎች የፖሊስ አልባሳት እና የተለያዩ ነገሮችን ያዝነው ህዝቡ ነው ጥቆማ የሰጠው። አንዱ በዚህ ቤት ያስቀምጧል እያደረገ ነው ብሎ። የፖሊስ አባላትን ዲስፕሊን ጋር በተያያዘ የራሳችን ፖሊስ አባላት ወንጀል ውስጥ ከገቡ የመጀመሪያው ስራ እነሱን ከማንም መደበኛ ወንጀል ፈጻሚ ጋር ይዘን ማረሚያ ቤት እንዲገቡ ነው የምናደርገው እንጂ አነስተኛ የሆነ አስተዳደራዊ ቅጣት ወስደን ከፖሊስ ጋር እንዲቀጥሉ አናደርግም። አንዱ ለየት ያለ ባህሪ በራሳችን ፖሊስ አባላት ላይ ይቅርታ የሌለን መሆናችን ነው። ትልቁ ህብረተሰቡ ጋር የምንፈልገው ህዝብ ጥቆማ እንዲሰጠን ነው፣ መረጃ እንዲሰጠን ነው። እዚህ በዚህ ቦታ የተመደበ ፖሊስ አባል እንዲህ እያደረገ ነው፣ please ድረሱልን ብሎ በእኛ ስልኮች አሉ፣ በኋላ ገልጻለሁ። በእነዚያ ስልኮች ውስጥ ጥቆማ በመስጠት ጥፋት ላይ የሚገኙ ፖሊስ አባላትን ከኛ ጋር ሆኖ መረጃ በመስጠት ማስረጃ በመሆን የሚያጋልጡን ከሆነ በራሳችን ፖሊስ አባላት ላይ excuse አናደርግም። በአብዛኛው የፖሊስ አባሎቻችን ብዙዎቹ በጣም ጠንካራ ናቸው። ጥቂት ጥፋት ላይ የሚገኙትን ግን ይቅርታ አናደርግም ለማለት ነው።
እሺ፣ የጸጥታ ኃይሉና ፖሊስ ቅንጅታቸው የሚፈለገውን ያህል አይደለም፣ ከህብረተሰቡ ጥቆማ ባሻገር ማለት ነው። ይህም ወንጀሎችን ለመቆጣጠር ተግዳሮት ሆኗል የሚሉ አሉ። ጠበቃ ቸርነት፣ እርሶ ስራዎ እንግዲህ ከፍርድ ቤት ጉዳዮች ጋር ቀጥተኛ ግንኙነት ስላለው እስኪ ያብራሩልን። ወንጀሎችን ለመቆጣጠር የፖሊስና የህግ ባለሙያዎች መስተጋብር ምን ይመስላል? ወንጀሎቹ ለመስፋፋታቸው የህጉ አተገባበርና አፈጻጸም በር ከፍቷል ለሚሉ አስተያየቶት ምንድን ነው?
አዎ፣ እንግዲህ ይሄ እውነት ነው። ሀገራችን ያው እንደምናውቀው ተቋሞቻችን በጣም ጠንካራ ተቋማት፣ ህዝብ የሚያገለግሉ፣ በሙያ ስነ ምግባር የተመሩ፣ የሙያ ዲሲፕሊን የሚያከብሩ፣ ነጻነት ያላቸው ተቋማት የሉንም። ፖሊስ ብቻ ሳይሆን ሁሉም ሌሎች ተቋማትም ቢሆኑ ማለት ነው። አሁን በቅርብ እኛ ከፍትህ ሚኒስቴር ጋራ የተሰራ ጥናት አለ። የወንጀል ፍትህ ማሻሻያ ላይ እሳተፋለሁና እዛ ላይ የሰራ ነው። የአቃቢ ህግና የፖሊስን ግንኙነት አሁን ለምሳሌ ብናይ ፖሊስና አቃቢ ህግ አብረው ምርመራ ያጣራሉ ይባላል። ያላቸው ግንኙነት በዚህ በጣም ችግር ሆኖ ያየ ነው እኛ የሰበሰብነው data ማለት ነው። ፖሊስና አቃቢ ህግ ፖሊስ ያለማክበር፣ አቃቢ ህጎቹም ፖሊሱን ያለማክበር እና የሙያ ግንኙነት አጥተው በጣም አስቸጋሪ ነገር አንዳንድ ጊዜ ፖሊሶቹ አቃቢ ሕጉን የማሰር ደረጃ ድረስ የደረሱበት ሁኔታ ያለ መሆኑን አይተናል። እዛ ጥናት ላይ ያረጋገጥነው ነገር ነው ማለት ነው። የመናበብ ነገር የለም። ሁሉም በራሱ ስልጣን ውስጥ ሆኖ የሙያ ነጻነቱን ጠብቆ ግን በጋራ ደግሞ ለአንድ ዓላማ ስለሚሰሩ ፍትህ ማረጋገጥ ስለሆነ እንደዛ ይመስላል ነገር ችግር አለ። ፍርድ ቤቱም ስናየው እንግዲህ በእነኚህ 3 ዓመታት ውስጥ የተሻለ ማሻሻያ የተሻለ ፍርድ ቤት ይኖረናል የሚል ግምት ነበር። እሱም ብዙ የሄደ ነገር አይመስለኝም። ጥረቶች እንደሚደረጉ እናያለን፣ ግን ብዙ ውጤት ታይቶበታል ለማለት የሚያስደፍር አይደለም። ፍርድ ቤት አካባቢ ያለው ለውጥ አጠቃላይ የፍትህ ተቋሞቻችን አሁን ፖሊስም፣ አቃቤ ሕግም፣ ፍርድ ቤቱም ማረሚያ ቤቱም በበቂ ሪፎርም ተደርገው አንድ በቂ ተጠያቂነት ኖሮባቸው ነጻነታቸውን በጠበቁበት ሁኔታ ተጠያቂ ሆነው፣ ሁለት የነሱ እሴት የአገልግሎት እሴት ከህብረተሰቡ እሴት ጋር የተጣጣመ ሆኖ ማለት ነው። ህብረተሰቡ እውነት፣ ፍትህ ይፈልጋል። ይሄንን ለማሳካት የሚሰሩ መሆን አለባቸው። አስተያየት ሰጪዎቹ በጣም ትክክል ናቸው። ይሄ ግለሰቦቹ ላይ ችግር አለ፣ እንደ ተቋምም ችግር አለ። እንግዲህ አሁን ሁሉ ማለት አይደለም። እንደዚህ አይነት አስተያየት በሚሰጥበት ጊዜ ለሀገራቸው የሚለፉ፣ የሚደክሙ፣ የሚጠቁ፣ በድህነት እየኖሩ ሀገር ለማገልገል ነፍሳቸውን የሰጡ ሰዎች እንዳሉ በሁሉም ተቋም ውስጥ የማይረሳ ነገር ነው። ይህንን አድማጮች ይረዱኛል ብዬ አስባለሁ። ግን የተቋሙን ተቀባይነት በህብረተሰቡ ዘንድ ሁሉም ተቋማት ተቀባይነት እንዳያገኙ የሚያደርጉት እንደነኛ አይነት ሰዎች አሉ ማለት ነው እዛ ተቋም ውስጥ። እነዚህ ሰዎች ብቻ ሳይሆን ደግሞ ተቋሙ ራሱ democratize አላደረግም። ያው አገሩ ራሱ democratize ስላላደረገ በ democratic principles መመራት አለባቸው እነኚህ ተቋማት ማለት ነው። እሱም ገና ይቀራል። በዚህ ምክንያት ምን ሆነ? ሁሉም ተቋሞቻችን የህዝብ አመኔታ የላቸው። ፖሊሶቹ በህዝብ አይታመኑም። ተቋሙ ገና የህብረተሰቡን አመኔታ ማፍራት ይጠበቅበታል። ለዚህ መስራት ይኖርበታል ማለት ነው። ነገሮችን በሙሉ politicize በማድረግ ተቋማት እንዳንገነባ ሆነ። በቃ ችግሩ ከተቋማት ነጻነት ጋር የተያያዘ መሆኑንም መረዳት ያስፈልጋል ማለት ነው።
በጣም ጥሩ። እስኪ አሁን ደግሞ የማጠቃለያ ሀሳቦችን ከመስጠታችን በፊት ዶቼ ቬሌ ከአዲስ አበባ ነዋሪዎች ያሰባሰበውን አጠር ያለ አስተያየት እናድምጥ።
እኛን ደግሞ መንግስት ካልጠበቀን መንግስት አለ ማለት ይከብዳል። ፍርሃት አለ በቃ በየው እና አሳሳቢ ነው። ያው ለሁሉም ጊዜ አለ። ግን እኔ ትንሹም ትልቁም ያኛውን ፓርቲ መጣ ይሄኛውን ፓርቲ መጣ አርፎ አንገቱን ደፍቶ ኑሮን የሚኖረው የአዲስ አበባ ህዝብ ላይ ጫናው ምንድን ነው? አዲስ አበባ ፈልገህ አዲስ አበባ አልተወለድክም፣ ፈልጎ ያኛውም ክልል አልተወለደም።
በአጠቃላይ ህብረተሰቡ ከፖሊስ ጋር ከጸጥታው አካል ጋር ተባብሮ መልካም የሆነ ነገር መስራት ነው ያለበት። ምክንያቱም ብዙ ነገሮች አሉ። በኑሮ ውድነትም ሰው እንትን ሲል ራሱን ለወንጀል ያዳርጋል። ይህንን ጠንቅቀ መጠበቅ ያው ህብረተሰቡና የጸጥታው አካል ነው።
እንግዲህ መንግስት አለ ብለን ነው የምንኖረው። መንግስት የመኖር ደግሞ ትልቁ ነገር ደግሞ ለህዝብ ዋስትናነቱ ማረጋገጥ መቻል አለበት። መንግስት ዋስትናነቱ ምንድነው? የህዝቡን ሰላም ማስጠበቅ ነው ብዬ አስባለሁ።
አዲስ አበባ ደግሞ የሀገሪቱ መዲናም ከዛ ባለፈም በርካታ ዲፕሎማቶች የሚኖሩባት ከተማ ነች። የውጭ ሀገር ሰዎችም ለመኖሪያነት የሚመርጧት ከተማ ነች እና ሰላሟና ደህንነቷ ካልተጠበቀ ለመኖሪያነት ምቹም ላትሆን ትችላለች። ገጽታዋም ይበላሻል። ነዋሪዎቿም የሚማረሩበትና በወንጀለኞችም የምትሞላበት ሁኔታ ሊመጣ ስለሚችል የሚመለከታቸው እንደ አዲስ አበባ ፖሊስ፣ እንደ ፌዴራል ፖሊስ፣ እንደ ደህንነት መስሪያ ቤት ያሉ ተቋማት በአግባቡ ስራቸውን ፈጠን ብለው በመረጃ የተደገፈ እርምጃ ወስደው እነዚህ ወንጀለኛ የተባሉ ሰዎችም አስተማሪ የሆነ እርምጃ እንዲወሰድባቸው ከተማዋም ሰላም የምትሆንበት ዜጎቿም ነዋሪዎቿም ወጥተው የሚመለሱባት በሰላም የሚኖሩባት ከተማ ትሆናለች ብዬ አስባለሁ።
ያው የመንግስት አካል አሁን ምንድነው ማድረግ የሚገባው ብዬ የማስበው ምንድነው በየድርን በየሆነ በየአካባቢ በየሰፈሩ ላይ ያለውን ህብረተሰብ ራሱ ተደራጅቶ ራሱ እንዲጠብቅ ማድረግ ነው። እንደዛ ከሆነ ምንም የውጭ የማታውቀው ኃይል መጥቶ አንተን ሊወርህ አንተን ሊያጠቃ አይችልም። መደረግ የሚቻለው ይሄ ነው። በእንደዚህ አይነት መንገድ ደግሞ ስትደራጅ ደግሞ ሌላ የፖለቲካ ኃይል ነህ ተብለህ ሌላ አይነት ነገሮች ነው የምትገለለው በአካባቢ ላይ። ስለዚህ እንዲህ እንዲህ አይነት ነገሮች ነው መደረግ ያለባቸው በየአካባቢውና በየህብረተሰቡ።
አገር አማን ነው ብለህ የገባህበት ትራንስፖርት የወንጀለኞች መሆኑን እርግጠኛ አይደለህም። ስለዚህ በጣም ስጋቱ ከፍተኛ ነው። ቶሎ እርምጃ ካልተወሰደም በዚሁ የሚቀጥል ከሆነ የወንጀለኞች መኖሪያ ነው የምትሆነው ከተማዋ። ነዋሪው በሰላም ወጥቶ የሚገባበት አትሆንም። ይሄ ደግሞ አሁን ምርጫም እየመጣ ነው ያሉ ችግሮችም አሉ። ከነዚህ ጋር ተደራርቦ በጣም ስጋቱ እያየለ ነው የሚሄደው። ስለዚህ ቶሎ እርምጃ ያስፈልጋል።
እንደሰማችሁት ነው እንግዲህ ውይይታችንን ወደ ማጠቃለሉ ላይ ነን። ድሮ ብዙ ሰው ፈሪሃ እግዚአብሔር ስለነበረው አሊያም ዓለማዊ ሕግን ስለሚፈራ በጎረቤት ሀገራት የሚታዩ ወንጀሎች አሁን ኢትዮጵያ ውስጥ እንደሚታየው የተለመዱ አልነበረም። አንዱ የተጎዳው ወገኔ የሚለው ሰው እስካልሆነ ድረስ ደንታ ማጣት፣ ሌላውን በወገንተኝነት ማሳደድ የመሳሰሉ ከጨዋነት ያፈነገጡ ድርጊቶችም ይስተዋላሉ። እያየለ መጣ የተባለውን ስጋት ቀንሶ ከተማይቱን ከወንጀል የጸዳች እንድትሆን ምን መደረግ ይገባዋል ትላላችሁ? ኮማንደር ፋሲካ፣ በዚህ አጋጣሚ ስልኩንም ነግረውን የመፍትሄ ሀሳቡን እስኪ ይስጡን።
አዲስ አበባ ከተማ ከወንጀል የጸዳች ሰላማዊ ከተማ፣ ህዝቡ ያለ ስጋት ወጥቶ እንዲገባ ለማድረግ ፖሊስ ከሚሰራው ስራ ባልተናነሰ ህብረተሰቡ መጀመሪያ በእያንዳንዱ ሰው ጋር ወንጀል ጠል የሆነ ህብረተሰብ እንዲፈጠር ያስፈልጋል። ሁለተኛ ወንጀል ፈጻሚዎችን ህዝቡ ውስጥ ነው ወንጀል ፈጻሚ የሚኖረው እና ህዝቡ ወንጀለኞችን በማጋለጥ፣ ከዛ ተጠቃሚ የሆኑ ሰዎችን በማጋለጥ፣ ፖሊስን ጭምር ለወንጀል ፈጻሚዎቹ ሽፋን የሚሰጥ ከሆነ ፖሊሱንም ጭምር በማጋለጥ ህግ እንዲከበርና ስርዓት እንዲከበር፣ ሁሉም ሰው ለወንጀል ተባባሪ እንዳይሆን ወንጀል ፈጻሚዎችን በመያዝ ወደ በህግ ፊት ቀርቦ እንዲጠየቁ በማድረግ ሁሉም ሰው ፖሊስ መሆን አለበት ነው የመጀመሪያው። ሁለተኛው ነገር ለምሳሌ ህብረተሰቡ በጣም በርካታ የሆኑ ተሳትፎችን ባለፉት ጊዜያት አድርጓል። ለምሳሌ ጠቅላላ በከተማ ውስጥ 8 ወሩ 53% ወንጀል ፈጻሚ ነው እጅ ከፍንጅ የተያዘው። ከዛ ውስጥ የህዝብ ተሳትፎ ከፍተኛ መሆኑን